በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን፣ በፍቅሩ የሳበን፣ የሰማይና የምድር የፍጥረታት ሁሉ አስገኚ የሰማዩ አባታችን አምላካችን ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። አሜን። መምህረ ጽድቅ ወልድ ዋሕድ ኢየሱስ ክርስቶስ በቸርነቱ በይቅርታው በዘላለማዊ ፍቅሩ በሥጋውና በደሙ አንጽቶ ቀድሶ ዋጅቶን በቤቱና በአደባባዩ እንድናድግ ልጅነትንና ክብርን ይቅርታንና ምሕረትን ስላደረገልን ስሙ የተመሰገነ ይሁን። አሁንም ጉባኤያችንን እንዲመራልን መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን ተገኝቶ መማር የሚገባንን ትምህርት እንዲያስተምረን ቅዱስ ፍቃድ ይሁንልን። የልድያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ለአባቶቻችን ለቅዱሳን ለሊቃውንት የቅዱሳት መጻሕፍትን ምስጢር ያደላደለላቸው ለእኛም የቅዱሳት መጻሕፍትን ምስጢር እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃድ ይሁንልን። እንደ እግዚአብሔር ፍቃድ መማማር በጀመርነው በዚህ በአንደኛ ቆሮንቶስ መልእክታችን ወይም ቅዱስ ጳውሎስ መልእክት ትምህርት ውስጥ ምዕራፍ 7 ላይ ያሉትን ዋና ዋና ጥያቄዎች ቅዱስ ጳውሎስ እንዴት እንደመለሳቸው ተመልክተናል። ምዕራፍ 7 አጠቃላይ በጋብቻ ላይ የተነሳ ጥያቄ የተመለሰበት መሆኑን አይተናል። ዛሬ የምንሸጋገረው ወደ ምዕራፍ 8 ትምህርታችን ነው። ሐዋርያው ቅዱስ ጳውሎስ በቀዳማዊ የቆሮንቶስ መልእክቱ ምዕራፍ 8 ላይ ያስተማረው ትምህርት ስለ ብዙ ጉዳዮች መልስ የሚሰጥ ነው። በዋናነት ርዕሱን ስንመለከተው አንድ ጉዳይ ላይ የሚያስተምር፣ በአንድ ጉዳይ ላይ የሚናገር ይመስለናል። ሆኖም መልእክቱን በጥልቀት እየተመለከትነው ስንሄድ ለብዙ ጥያቄዎች ብቻም ሳይሆን በዘመናት ሁሉ ለሚነሱ ጥያቄዎች መልስ የሚሰጥ መልእክት ተጽፎልን እናገኛለን። እንግዲህ እንደ እግዚአብሔር ፍቃድ ባለችን ሰዓት ውስጥ እኛም ዛሬ የምንመለከተው የምንማረው በዚሁ ርዕሰ ጉዳይ ላይ ትኩረት አድርገን ይሆናል። ሁላችንም እንደምናውቀው ቅድስት ቤተ ክርስቲያን በዘመናት ሁሉ ስትኖር በጉዞ ውስጥ ያጋጠሟት በርካታ ፈተናዎች አሉ። እነኚህ ፈተናዎች አንዳንዶቹ የሚነሱት ከቤተ ክርስቲያን ውስጥ ነው። ሌሎቹ ደግሞ የሚነሱት በውጭ ካሉ የተለያዩ ጠያቂዎችና ፈታኞች ነው። ሁለቱንም ተጠቅሞ ቤተ ክርስቲያንን ሊያውክ፣ ቤተ ክርስቲያንን ሊፈትን የሚመጣው ጥንተ ጠላታችን ዲያብሎስ ነው። ቤተ ክርስቲያን ደግሞ ለዚህ ዲያብሎስ ለሚያመጣው ጥያቄ፣ ዲያብሎስ ለሚፈትነው ፈተና በሙሉ መልስ የመስጠት ኃላፊነት አለባት። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን በደሙ ነው የዋጃት። መጽሐፍ እንደሚነግረን በደሙ ቤተ ክርስቲያንን እንዴት እንደዋጃት ቅዱስ ጳውሎስ ራሱ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ሲገልጥልን በገዛ ደሙ የዋጃትን ቤተ ክርስቲያንን ብሎ ነው የሚገልጣት። ቅድስት ቤተ ክርስቲያን በክርስቶስ ደም የተዋጀች ናት። ከዚህም በተጨማሪ ቤተ ክርስቲያን ንጽሕት፣ ቅድስት፣ ያለ ነውር ሆና ለዘላለም እንድትኖር ጌታ ፈቅዷል፣ አዟል። ከእነኛ አንዱ በመታጠብ ነው የቀደሳት። ጥምቀትን ሰጥቶ ቤተ ክርስቲያን ለተባሉ ለምዕመናን በሙሉ መታጠብን መንጻትን ሰጥቷል፣ ንስሐንም ሰጥቷል። ይህን መታጠብ ብቻም ሳይሆን ሰጠ የሚለን መጽሐፍ የሚነግረን በቃሉ ይለናል። በቃሉ አንጽቶ እንዲቀድሳት ስለ ቅድስት ቤተ ክርስቲያን ራሱን አሳልፎ ሰጠ ነው። ስለዚህ ሁሉ ጊዜ ቃሉ ትምህርታችን ነው። ቃሉ መጽናኛችን ነው። ቃሉ መመሪያችን ነው። ይህ ብቻም ሳይሆን ከላይ ያነሳናቸው ጠላታችን ሰይጣን በተለያየ መንገድ በምዕመናን በመንጋው መካከል በቅድስት ቤተ ክርስቲያን ውስጥ አስርጎ ሊያስገባቸው ለሚፈልጉ ሀሳቦች ሁሉ ቤተ ክርስቲያን በቃሉ መልስ ትሰጣለች። ቃሉን እየተረጎመች፣ ቃሉን እያስተማረች፣ ቃሉን እየጻፈች የምዕመናንን ነፍሳት ትፈውሳለች። ያልጸኑትን ታጸናለች፣ የራቁትን ታቀርባለች፣ የተበተኑትን ትሰበስባለች፣ የጠፉትን የወደቁትን በሰይጣን በተለያየ ጦር ተወግተው በብዙ የነፍስ ድካምና ጉስቁልና ውስጥ ያሉትን ሁሉ እያቀረበች፣ እያነጻች፣ እየቀደሰች፣ እያደሰች፣ እያበቃች ክርስቲያኖችን ለቅድስናና ለክብር የማብቃት ኃላፊነት አለባት። ይህንን በትምህርቱ ሁሉ በተደጋጋሚ ስናነሳው ነበር። አሁንም በቅዱስ ጳውሎስ መልእክት ውስጥ ይህንኑ ነገር ነው የምንመለከተው። ይህንኑ የቤተ ክርስቲያንን ኃላፊነት ቅዱስ ጳውሎስ ሲፈጽም ሲያከናውን ነው የምናየው። በዚህ በምዕራፍ 8 ላይ ለጣዖት ስለተሰዋ ስጋ ነው የተነሳው። ለጣዖት ስለተሰዋ ስጋ የተነሳ ጥያቄ አለ። ራሱ ምዕራፍ 8 ቁጥር 1 ላይ የሚለን ነገር ይህንን ነው። ለጣዖት ስለተሰዋ ስጋ ብሎ ነው ቅዱስ ጳውሎስ የሚነሳው። ለጣዖት የተሰዋ ስጋ በብዙ መንገድ ጥያቄ ሆኖ ተነስቶ ነበር በቆሮንቶስ ቤተክርስቲያን ውስጥ። ያኔም ብቻም ሳይሆን አሁንም ይነሳል። በተለያዩ ዘመናት ውስጥ በተለያየ መልክ ይሄ ጥያቄ ጥያቄ ሆኖ መጥቷል። ስለዚህ ቅዱስ ጳውሎስ በምዕራፍ 8 ላይ ለዚህ መልስ ሰጥቷል። በመጀመሪያዊቱ የቆሮንቶስ ቤተክርስቲያን ውስጥ ሁለት አይነት ሰዎች በዚህ ጉዳይ ላይ ጥያቄ አንስተዋል። ደካማና ብርቱ የሆኑ ሰዎች ታይተዋል። በእውቀትና በድካም ውስጥ የነበሩ ሰዎች ታይተዋል። ሁለቱም ውስጥ በእውቀት አለን የሚሉትም ደካሞቹም ውስጥ ግን ስንፍናና ድካም ይታይ ነበር። ስለዚህ ቅዱስ ጳውሎስ በዚህ መልእክቱ ላይ ለእነኚህ በሙሉ መልስ የሰጠበት ነው። እነኚህን አንስተን ዛሬ ባለን ሰዓት የምንመለከተው የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ፣ የቅዱሳን ሁሉ ረድኤታቸው በረከታቸው ጥርጥር የሌለባት ድል የማትነሳ የቀናች የጸናች ሃይማኖታቸው ከሁላችንም ጋር ትሁን። እግዚአብሔር በቸርነት በረድኤት ከሁላችንም ጋር ይሁን። አሜን። እንግዲህ ከላይ ላነሳ እንደሞከርኩት የምዕራፍ 8ታችንን ርዕስ ደካማና ብርቱ በሚል ነው ርዕስ ከፍለን ያየ ነው። የተለያዩ የመጽሐፍ ቅዱስ ትርጉሞች የተለያየ ርዕስ ሰጥተውታል። ለዚህ ለምዕራፍ 8 ብዙ ርዕስ ተሰጥቶት እናገኘዋለን። እኛ ደግሞ አሁን ስለ ደካማና ብርቱ ብለን አንስተን እንመለከተዋለን። ከተለያዩ መጻሕፍቶች የወሰድነውን በማየት ምንድነው ለመጽሐፍ እና ለተለያየ ክፍል ርዕስ መስጠት እንደ ተርጓሚያኑ ነው የሚሆነው። ዋናውን ሐሳብ የበለጠ በዚህ አይነት መንገድ ይገልጠዋል በሚል ርዕስ ይሰጡታል። እኛም በዋናነት ሲተረጉሙ በተለይ የአኃት ቤተ ክርስቲያናት የእህት ቤተ ክርስቲያን አባቶች እናቶች የተረጎሙበትን መንገድ የበለጠ መጠቀም ለዚህ ርዕስ እጅግ ስለሚያስፈልገን አንስተን እናያለን። ይህንን ማየታችን እንዲሁ መጽሐፍ ቅዱስን በማጥናት ልምድ ብቻ የሚነሳ አይደለም። አንደኛ ቅዱሳት መጻሕፍት ውስጥ ስለተለያዩ ነገሮች ያለውን ትክክለኛ ግንዛቤ ልንጨብጥ ያስፈልገናል። አንድ ሁለተኛ ለጣዖት ስለተሰዋውና በጣዖት ዙሪያ ስላለው ነገር ብዙ እውቀት፣ ብዙ ጥያቄ በዚህ ዘመን ይነሳል። ዓለማችን በሰለጠነውና ዘመናዊ በሚባለው ኑሮ ውስጥ ያሉ ሰዎች በዚህ ዘመን ጣዖት አምልኮን ወደ ቀደመው ማንነት መመለስ በሚል ስም እየተመለሱበትና እየፈጸሙት ነው። ይሄ ብቻ አይደለም ያለው። ከጣዖት አምልኮ ጋር በተያያዘ ብዙ ሰዎች ከተፈጥሮ ጋር የተገናኘ እውቀት እንዳላቸው አድርጎ ይገልጣል። ሌሎቹ ደግሞ ከጣዖት አምልኮ ጋር ይገናኛሉ፣ ምልክት ናቸው የሚባሉ ነገሮችን በሙሉ ፈርተው ተጸይፈው ጣቶቻቸውን የሚያንቀሳቅሱበት ሁኔታ፣ የሚያወሩበት ሁኔታ፣ የሚለብሱት አለባበስ ሁኔታ ሁሉ ከዛ ከጸላዔ ሰናያት ጋር የተገናኘ ምልክት ስለሆነ ሲጨነቁና ሕሊናቸው እጅግ ሲጎዳ ይገኛል በዚህ ዘመን። ይሄ ብቻ አይደለም። ለጣዖት ስለተሰዋና ስለሚበላና ስለማይበላ መብል በጣም የተራቀቀ እውቀት እንዳላቸው የሚያስቡ ሰዎች በዘመናችን አሉ። ስለዚህ ደካማ ናቸው ብለው የሚያስቧቸውና የሚፈርጇቸው ሰዎች ላይ ፍርድ ያስተላልፋሉ። አንዳንዶቹ የብዙ ሰዎችን ሕሊና ይጎዱና የብዙ ሰዎች አእምሮ በቤተ ክርስቲያን ኑሮ ውስጥ እንዲያድግ ከሚያደርጉት ይልቅ ከቤተ ክርስቲያንና ከእግዚአብሔር ፍቅርና አንድነት በሚለይበት እውቀት ውስጥ ሰዎችን የሚጨምሩ ፍቅር፣ ርኅራሄ፣ ጥንቃቄ የሌለበት ማስተማር፣ ማሳወቅ፣ ማሳደግን የሚከተሉ ሰዎች አሉ። እነኚህ ሁሉ በዘመናችን ጥያቄ ይነሳሉ። ሌላው ቀርቶ እኛ ባለንበት ዘመን እንኳን ኢትዮጵያ ውስጥ ብቻ የተለያየ የመብል ልዩነት እንዳለ የሚያስቡ ሰዎች አሉ። ለጣዖት የተሰዋው ተብሎ የማይበላው ኢትዮጵያ ውስጥ ብቻ ነው። ሌላኛው ዓለም ውስጥ እንዲህ አይነት ነገር የለም። ክርስትና ውስጥ ምንም ነገር መብላት አለመብላት ችግር የለውም የሚሉ ክርክሮች ይነሳሉ አይደለም በዚህ ዘመን እንኳን። ስለዚህ አንዳንዱ ሰው ይነሳና የአሳማም ስጋ ብትበላ የጣዖት ቤት ያለውንም ስጋ ወስደህ ብትበላ ምንም ችግር የለውም፣ ዝም ብሎ ባህል ነው ብለው የሚያምኑ ሰዎች አሉ። አንዳንዶቹ ሰዎች ደግሞ በሬን፣ አህያን አማልክት ላልተባሉ አማልክት የሚሰጡ ሰዎች ደግሞ አሉ። በዚህ ውስጥ ያለው እንደ ዘመናችን ለሚነሱ ጥያቄዎችም መልስ ሊሰጠን ስለሚችል የቅዱስ ጳውሎስን ትምህርት በዚህ ምዕራፍ ያለውን አንስተን እንመለከታለን። ሌላው ከምዕራፍ 7 ጋር የተያያዘ በዚህ ጉዳይ ላይ የሚነሳ ነገር አለ። ሁለት የተለያየ እምነት ያላቸው ሰዎች ትዳር ውስጥ ሲኖሩ ከሚነሳባቸው ጥያቄ መካከል አንዱ ነው። በመብላት ጉዳይ ላይ የምንመገበውን ነገር እንዴት ነው የምንጋራው? እኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስል እሷ ቢስሚላህ ብትል፣ በእሷ በኩል የታረደው በዚህ በኩል የታረደው ክርስቲያኖች ሆነው ቤተክርስቲያን ይመጣሉ፣ ጉባኤ ይሳተፋሉ። በጣዖት ስም በሆነውና ባልሆነው መካከል ደግሞ ያለው ነገር አሁንም ጥያቄ ሆኖ የቀጠለባቸው ሰዎች አሉ። በትዳር ውስጥ የሃይማኖት አንድነት አስፈላጊነቱ እንዳለ ሆኖ በዛ ሕይወት ውስጥ ተይዘው ላሉና መንገዳቸውን ማስተካከል ለሚፈልጉም ደግሞ ምክር የሚሆን ነገር እዚህ ትምህርት ውስጥ አለ። እነዚህ ሁሉ ነገሮች ይህችን የምዕራፍ 8ን መልእክት በደንብ እንድናጠና የሚያስገድዱ ናቸው። አምላካችን ያው እግዚአብሔር አሁንም በቸርነቱ ይርዳል። እንግዲህ በቆሮንቶስ ቤተክርስቲያን ውስጥ ከተነሱ ጥያቄዎች መካከል ከምዕራፍ 7 እስከ ምዕራፍ 10 የተለያዩ ማህበራዊ ጥያቄዎች ናቸው ብለን ተነስተን ነበር። ታስታውሳላችሁ። 7ን ስንጀምር ከትዳር ቀጥሎ የተነሳው ጥያቄ ለጣዖት ስለተሰዋው ስጋ የተነሳ ጥያቄ ነው። ለጣዖት በሚሰዉ መባልዕትና ከስጋ ገበያ ተገዝቶ በሚበላ ስጋ ምክንያት በቆሮንቶስ ክርስቲያኖች የተከሰተ መከፋፈል ነበር። የዚህ መነሻውም በቆሮንቶስ የነበሩ አረማውያን በወዳጅነት ስሜት ለክርስቲያን ጓደኞቻቸው የሚያቀርቡት ግብዣ ነበር። ቆሮንቶስ ውስጥ የነበሩ ኢአማንያን አረማውያን የሆኑ ያላመኑ ያልተጠመቁ ለክርስቲያን ወገኖቻቸው የሚያቀርቡላቸው ግብዣ ነበር። ይሄ ግብዣ በጣዖት ቤት ተገኝተው ምግብ እንዲበሉ፣ ይሄ ግብዣ ለጣዖት የተሰዋውን መብላት ችግር እንደሌለው የሚያሳስብ፣ ይሄ ግብዣ ከፍቅር የተነሳ የሚደረግ ግብዣ እንደሆነ ተናግረዋል። ስለዚህ በፍቅር ስሜት ከሆነ ምንም ችግር የለውም። ስለ ፍቅር በስመ አብ ይቅር ነው አይደለም በእኛም ሀገር የሚባለው። ስለዚህ ከዚህ የተነሳ ጥያቄ የተፈጠረበት ዋናው ምክንያት ተቀሰቀሰ ማለት ነው።
እነኚህ ወዳጆቻቸው ግብዣ ሲያቀርቡላቸው በጣዖት ቤት በሚደረጉ ግብዣዎች እንዲሳተፉ ሲጠሩ አንዳንዶቹ ይሄዱ ነበር። ለጣዖት የተሰዋውን እንዲበሉና በጣዖታት ስም ታርዶ በገበያ የሚሸጠውን ስጋ ሁሉ ይጋብዟቸው ነበር ነው። ምንድነው እንግዲህ እዚህ ጋር ለጣዖታቱ አምልኮ ከቀረበ በኋላ ሁልጊዜ ሰፋፊ ግብዣዎች በቆሮንቶስ በሚገኙ አብያተ ጣዖታት ነበር። እነኛ ግብዣዎች ከነገስታት ግብዣዎች ጋር የተገናኙ ናቸው። ስለዚህ ሰፊ ድግስና ጥሩ የወዳጅነት ጊዜ ማሳለፊያ ልምድ ነበር ለቆሮንቶስ ሰዎች። ይኸው ማህበራዊ ግንኙነት ክርስቲያን ሆነው ከዚህ ከጣዖት አምልኮ ለተለዩ ሰዎች ከቀደመ ወዳጆቻቸው ይቀርብ ነበር። ስለዚህ መሄድና መገኘት ነበረባቸው፣ ይገኛሉ። እኛም በዘመናችን እንደዚህ አይነት ግብዣ ይቀርብልናል እኮ አይደለም? በሰርግም ምክንያት በተለያዩ ድግሶች ምክንያት እንደዚህ አይነት ግብዣዎች ይቀርባሉ። ሌላውንም እዚህ ጋር ለጣዖት የተሰዋው እንዲበሉ ነው የሚጠየቁት። ለጣዖት የተሰዋው የተወሰነው ከቀረ በኋላ የተቀረው ለሰዎች ግብዣ ይቀርባል። ሶስተኛ እዚህ ጋር ያነሳነውና በጽሁፉ ላይ እያያችሁት ያላችሁት በጣዖታት ስም ታርዶ ወደ ገበያ የሚቀርብ ነበር። የመጽሐፍ ቅዱስ ተርጓሚያን ይህንን በደንብ ሲያብራሩት ምንድን ነው የሚሉት? በቆሮንቶስ የነበሩ የጣዖት ካህናት ለጣዖት መስዋዕት ሰውተው ከጨረሱ በኋላ የሚጨሰውንና የተለያየውን ነገር ያቀርቡና አብዛኛውን ስጋ ግን ወደ ገበያ ያቀርቡታል። ያ ስጋ ርካሽ ሆኖ ገበያ ላይ ይሸጣል። በሬውን ገዝቶ፣ በጉን ገዝቶ፣ ፍየሉን ገዝቶ አርዶ መብላት ውድ ነው በቆሮንቶስ ገበያ ውስጥ። ለጣዖት የተሰዋውን ገዝቶ መብላት ግን ርካሽ ነው። ስለዚህ አብዛኛው ሰው ከጣዖት ቤት የሚወጡትን ስጋዎች መግዛት ይቀለው ነበር። ያንን የሚሸጡ የነበሩ በርካታ ሰዎች ነበሩ። ስለዚህ ያንን ገዝተህ ብላ የሚል ግብዣ አለ። ይህም ክርስቲያን ከኢኮኖሚው አንጻር ያንን የሚመርጥበት ምክንያት አለ። ይሄ እንግዲህ በቆሮንቶስ ውስጥ የተነሳ ከጣዖት አምላካውያን ከአረማውያኑ የተነሳ ጥያቄና ከክርስቲያኖች ጋር የተፈጠረ ከማህበራዊ ግንኙነት የተነሳ ጥያቄ ነበር። ከክርስቲያን ወገን የሆኑት የቆሮንቶስ ሰዎችም ግብዣውን አንዳንዶቹ ተቀብለዋል። ግብዣውን ተቀብለው በጣዖት ቤት በሚደረግ ግብዣዎች ይሳተፉ ነበር። ለጣዖት ሰዋውን ይበሉና በጣዖታት ስም በገበያ የሚሸጠውን ስጋ ሁሉ ይጠቀሙ ነበር። ችግር እንደሌለው አስበው ይህን የሚያደርጉ የተወሰኑ ክርስቲያኖች ነበሩ። ሌሎቹ አንዳንዶቹ ግን ይህንን የሚያደርጉትን በወዳጅነት ስሜት የሚያደርጉትን ነገር ተቃወሙት። ወዳጅነትና ፍቅር በእውቀት ብቻ ተመልክተው ነበርና የሚያደርጉት የተቃወሙ ክርስቲያኖች ነበሩ። ወደ እነኚህ እንመለስና እነኚህ በግብዣው ሲሳተፉ ሌሎች በደካማ አእምሯቸው እየተሳቡ ቀድሞ ወደ ተውት ጣዖት አምልኮ ተሳቡ። በጥርጣሬ በመመገብም ይጎዱ ጀመሩ። አሁን መሀል ላይ ያሉ ሰዎች ተፈጥረዋል። እነኚህ መሀል ላይ ያሉት ሰዎች ምንድን ናቸው? እነኛ በጣም የሚያደንቋቸውና ጠንካራ የሚሏቸው ሰዎች ሄደው ሲበሉ ያዩዋቸዋል። ከጣዖት አምልኮ ወደ ክርስትና እየመጡ ያሉ ገና ያልጸኑ፣ ያልተተከሉ፣ በእውቀት ያላደጉ፣ በመንፈሳዊ ሕይወታቸው ያልበሰሉ ሰዎች ነበሩ። እየተጠራጠሩ ያሉ የጣዖት አምልኮ ፍቅር ገና ከልቦናቸው ፈጽሞ ተጠርጎ ያልወጣላቸው ያልበረቱ ሰዎች አሉ። እነኚህ ያልበረቱት ሰዎች ያ ደካማ ሕሊናቸው፣ ያልጠራ ንፉቅ ልባቸው፣ እየተጠራጠረ ያለ ልባቸው ማለት ነው፣ እየተሳበ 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 ወደ ጣዖት ቤት መሄድ ጀመሩ። ለጣዖት የተሰዋውን በጌታ ስም ባርኮ ከመብላት አልፈው ለጣዖት ጭምር መስገድ ጀመሩ። ይህን አስመልክቶ የጳውሎስ ትርጓሜ ሊቃውንት ሲተረጉሙት እንዲህ የሚል ነገር አስቀምጠውልን እናገኛለን። አማኒ ከቤተ ጣዖት ገብቶ ለጣዖት የተሰዋውን መስዋዕት ሲበላ አይቶ ዘቀዳሚ ንፉቅ ልቡ፣ ቀድሞም ልቡ ይጠራጠርበት የነበረው ብሶበት እየተጠራጠረ በልቶ የሚጎዳ ሆኗል። ጳውሎስ ለዚህ ያመጣል ይሉናል። ቀድሞም እየተጠራጠረ ነበር አይደለ? አሁን ማረጋገጫ ሆነለት፣ ጠንካራ ነው። አንዳንድ ጊዜ ይገርማችኋል፣ እኛ ራሳችን እንደምናየው አይደለም ሰዎች የሚያዩ።
እኛ ስናደርገው ተከትለውን የሚያደርጉ በርካታ ሰዎች አሉ። እኛ ራሳችንን የምንቆጥረው ደካማነት አይደለም፣ በሰዎች ዓይን ውስጥ ያለ ይሳባሉ። አንዳንድ ሰዎች ይጎተታሉ፣ ይወሰዳሉ ወደ ተሳሳተ ሀሳብ። ምክንያቱም እኛን እንደ ፍጹም ጠንካራ የሚቆጥሩ ሰዎች አሉ። በዚህ ምክንያት ብዙዎች ይታለላሉ። እኛም እኮ በአንድ ወቅት እኛ ቤተ ክርስቲያን በደንብ መምጣት ሳንጀምር ወይም በልጅነት አእምሮ ሆነን ጠንካራ ሆኖ ቤተ ክርስቲያን ለሚሄዱ ሰዎች ምን አይነት ስሜት ነው የነበረው? ፍጹም አይደል? ቅዱስ፣ ብርቱ፣ ክንፉ ማይታይ፣ የበቃ የነቃ አድርገን አይደል የምንወስዳቸው የነበር። ልክ እኛ ውስጥ የነበረው ደካማ ስሜት ሌሎቹም ውስጥ ይኖራል። በሌሎቹ ፊት የሚታየው የእኛ ግዴለሽነት የሞላበት ነገር ብዙዎቹን በከንቱ ነገር እንዲሳቡ ያደርጋል። ይሄ ብቻ አይደለም፣ ልጆቻችን፣ ወላጆች ለልጆች ምንድን ናቸው? እግዚአብሔር ናቸው እኮ አይደለም? አንዳንድ እግዚአብሔር በቃ እነሱ የሚያደርጉት በሙሉ ትክክል ነው። እነሱ ካሉ የማይሆን ነገር የለም። ወላጅ ሁሉን ማድረግ የሚችል ነው በልጅ አይምሮ ውስጥ። ሌላ ቀርቶ ልጆቻችን እኮ እኛ ዝም ብለን በቤት ውስጥ እንኳን ስንራመድ እንደኛ እኮ ነው አይደለም የሚራመዱት። ዝም ብላችሁ እናንተ ወይ ንፋስ እየወሰዳችሁ መንቀሳቀስ ፈልጋችሁ የተንቀሳቀሳችሁ ናቸው። አንዳንድ ጊዜ ዝም ብላችሁ እዩዋቸው፣ በኋላ ልክ እንደናንተ እየተራመዱ ነው፣ እንደናንተ እየበሉ ነው። ዲኤንኤ አያስፈልገውም የሚባል ምርመራ አለ አይደለም? በልጅ ባለቤትነት አስተኛኘት ይመስላል አይደለም? ስንተኛ እንኳን ይመስሉናል። ሌላው ላይ የምናሳድረው ተጽዕኖ አለ። ላልበረታ፣ ላላደገ፣ በሕፃንነት ዕድሜ በሕፃንነት አእምሮ በእምነት ያልበሰለ ሰው የጠንካራው ሰው ድርጊት ድርጊቱን የሚያስከትል ብቻም ሳይሆን ውጤቱ ፈጽሞ ከሃይማኖት የሚያስወጣ ነው የሚሆነው። አንዳንዴ አሁን ዘቀዳሚ ንፉቅ ልቡ ያሉት አባቶች ይህንን ነው። ቀድሞም ልቡ እየተጠራጠረ ያልጸናለት ሰው ይሳሳታል። አሁን ተሳሳቱና አንዳንዶቹ በዚህ ጉዳይ የሚጎዱ ሆኑ፣ በስህተት የሚጠለፉ ሆኑ። ይህ ነገር ከባድ ፈተና ነበር። ለዚህ ነው ሐዋርያው ይህን አስመልክቶ አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን የሚለን በዚሁ በቀዳማዊ ቆሮንቶስ ምዕራፍ 8 ቁጥር 10 ላይ። ደካማ ሰው ስለሆነ ለጣዖት የተሰዋውን ለመብላት ሕሊናው ይታነጽበታል። ጣዖት ወደ ማምለክ ደረጃ ይደርሳል። አንተ ጓደኛዬ ጋብዞኛል፣ ለጣዖት የተሰዋውን ትቼ ወይኑን ጠጥቼ በስማም ብዬ እወጣለሁ ትል ይሆናል። እምነት አለኝ፣ በጣዖት ቤት ያለው መንፈስ ወደ እኔ አይመጣም አይጎዳኝም ትል ይሆናል። ደካማው ግን ለጣዖት የተሰዋውን በመብላት ለጣዖት በማምለክ ሕሊናው እየታነጸ ነው፣ ሕሊናው እየተጎዳ ነው። እንዲህ ብሎ ያስቀመጠልን ይህን አስመልክቶ ነው። ይህንን ሌሎች ክርስቲያኖች ተመለከቱ። በተለይም ከይሁድነት ወደ ክርስትና የመጡት ክርስቲያኖች ይህንን አዩና የቀዳሚዎቹን ሐሳብ እና ድርጊት በመቃወም ተነሱ። በስጋ ገበያ የተገኘውን ሁሉና ለጣዖት የተሰዋውን መብላት ልክ አይደለም ብለው በተቃውሞ ተነሱ። ለጣዖት የተሰዋው ሊበላ አይገባም ብለው በተቃውሞ ተነሱ። ይህ ክርክር በቆሮንቶስ የነበሩ ክርስቲያኖችን ለሁለት ከፈለ። ለስንት ከፈለ እያለ ነው? ለሁለት ከፈለ። እነዚህ ቡድኖች ሐዋርያው ደካማ ሕሊና ያላቸውና እውቀት ያላቸው ብሎ ለሁለት ይከፍላቸዋል። እውቀት ኖሯቸው እየተከራከሩ ያሉ አሉ፣ እየተጎዱ ያሉ ደግሞ ደካማ ሕሊና ያላቸው ሰዎች አሉ። ይህ ብዙ ጊዜ በተለምዶ የምንለው ነገር አለ አይደለም? የዝሆኖች ጸብ ማንን ነው የሚጎዳው? ሳሩ ነው ይባላል አይደል? እውነት ነው። እኛ አውቀናል ብለን የምናደርገው ነገር ሌላውን ደካማውን በጣም ይጎዳዋል። ስለዚህ ጥንቃቄ ያስፈልገዋል። ቅዱስ ጳውሎስ እነኚህን ከላይ ባልነው ደካማ ሕሊናና እውቀት ያላቸው ብሎ ይከፍላቸዋል። እናያቸው ጥቅሶቹ። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ምን ያደርጋል አለ? ይረክሳል። ሕሊናቸው ምን ስለሆነ? ደካማ ደካማ ሕሊና ያለው ሰው እየተጠራጠረ የሚያደርጋል። ጣዖትም እግዚአብሔርም ልዩነት እንደሌለው በማሰብ ውስጥ ያለ ገና ጥርት ብሎ እግዚአብሔርን በሰው እጅ ከተሰሩ ጣዖታት ያለየ ሕሊና አለ። ይህንን ምን ይለዋል ጳውሎስ? ደካማ ሕሊና ብሎ ይገልጥልናል። ሌላኛው እውቀት አለኝ የሚለው አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? አሁን ሁለቱንም የበለጠ ገለጣቸው አይደለም? እውቀት ያለህና ደካማ ብሎ ገለጣቸው። እነዚህ ሁለቱ ውስጥ የነበረው ችግር የበለጠ እያየን እያየን መጥቷል። አሁን አዋቂዎቹ ተብለው በአንደኛ ደረጃ የተቀመጡት የነበራቸውን ማብራሪያ እንመልከተውና የበለጠ የጳውሎስ መልእክት ግልጽ ይሆንልናል። በዚህ ቡድን ከነበሩት ብዙዎቹ ከአሕዛብ የመጡ ክርስቲያኖች ነበሩ። ከየት የመጡ? ከአሕዛብ። አንድ ነገር እንዳንረሳ በቆሮንቶስ፣ በሮም በእነኚህ ክርስቲያኖች ሁሉ በተለያዩ የዓለም ክፍሎች አይሁድ በመጀመሪያው መቶ ክፍለ ዘመን ተበትነው ነበር ይኖሩ የነበሩት። እነኚህ በዓለም ሁሉ የተበተኑት አይሁድ የተወሰኑት አምነው ክርስቲያኖች ሲሆኑ የተወሰኑት ደግሞ በይሁድነታቸው ቀጥለዋል። በእነኚህ በአሕዛብ ከተሞች ደግሞ የተወሰኑ ክርስቲያኖች መካከል ከአሕዛብ ወገን የመጡ ናቸው። ጣዖት በማምለክ የነበሩ ከጣዖት አምላኪነት፣ ከፍልስፍና ትምህርት ቤቶች፣ ከተለያዩ የመንግስት ሹመቶች፣ በንግድና በተለያየ አረማዊነትም ኑሮ ይኖሩ የነበሩ ከነኚህ ሁሉ አሕዛብ የነበሩ አምነው ክርስቲያን ሆነው መጥተዋል። ስለዚህ ከአሕዛብ የመጡና ከይሁድነት የመጡ ስንል ግልጽ ነው ማለት ነው። በቆሮንቶስ ቤተክርስቲያን ውስጥ እነኚህ ሁለት አይነት ሰዎች ነበሩ ነው። እንግዲህ በዚህ ቡድን አዋቂዎች ተብለው በተጠቀሱት ቡድን ውስጥ የነበሩት አብዛኛዎቹ ከአሕዛብ የመጡ ክርስቲያኖች ነበሩ። እነዚህ ለጣዖት የተሰዋውን የመብላትን ሐሳብ የሚተባበሩና ችግር እንደሌለው የሚያስቡ ነበሩ። የጣዖታትና የአጋንንት የሆነ ፍጥረት የለም ብለው የሚያምኑ ነበሩ። ይሄ አሳማኝ ነጥብ ነው አይደለም? ለጣዖት በሬ አለው አለው ወይ? እንዴ የለውም። የጣዖት በሬ አለ እንዴ? ጣዖት የፈጠረው በሬ አለ? ጣዖት የፈጠረው ላም አለ? ጣዖት የፈጠረው አህያ አለ? ጣዖት የፈጠረው በግ አለ ወይ? የለም። የጣዖት በሬ የጣዖት በግ የለውም ብለው ያምኑ ነበር። ይሄ ነበር አንደኛው መከራከሪያቸው። ስለዚህ ብንበላው የእግዚአብሔርን ፍጥረት ነው የምንበላው ብለው ያምናሉ። አሁንም እንደዚህ ብለው የሚያምኑ ሰዎች አሉ አይደለም? እንዲህ ያምናሉ ነው። ጣዖታት መስዋዕቱን ሊቀበሉም ሆነ ሊያረክሱት አይችሉም ብለው ያምናሉ። ምክንያቱም ጣዖታት በሰው አእምሮ የተፈጠሩና በሰው እጅ የተቀረጹ ምስሎች እንጂ አምላካዊ ሕልውና የሌላቸው እንደሆኑ ይገነዘባሉ። ጥሩ ግንዛቤ ነው አይደለም? ይሄ እውነት ነው። ጣዖት የሚባል አምላክ የለም። በሰው እጅ የተሰራ በሰው አእምሮ የተፈጠረ ፍጥረት ነው። ስለዚህ የሌለን ነገር ሰዎች አምላክ አለ ብቻ ብለው ስላሰቡት ያ ነገር የለም። ስለዚህ ይሄንን ብንበላም ባንበላም ሰዎች በደካማ አእምሯቸው የፈጠሩትን ነገር እውቅና አይሰጠውም፣ እኛን አይጎዳንም። ጣዖታት እኛን ሊጎዱም ሊጠቅሙም አይችሉም፣ አምላክ አይደሉም ብለው የሚያምኑ ነበሩ ነው። ሌላው እንስሳቱ ለጣዖታቱ ተሰው እንጂ እግዚአብሔር ለሰው ምግብነት የፈጠራቸው ናቸው ብለውም ያምናሉ። ይሄ ሌላ መከራከሪያ ነው አይደለም? እንስሳትን እግዚአብሔር ሲፈጥር የፈጠረው ለምንድን ነው? ለምግበ ስጋ ለምግበ ነፍስ ነው አይደለም? ለሰው ልጅ ምግብነት የተፈጠሩ ናቸው። እነኚህ ለሰው ልጅ ምግብነት የተፈጠሩት በራሳቸው ለጣዖታት የተፈጠሩ ለጣዖታት የተሰጡ አይደሉም። ስለዚህ በሬውን ወስዶ እያረደ ያለው እያቀረበ ያለው ተሳሳተ እንጂ ያ የቀረበው በሬ እግዚአብሔር ለእኔ የፈጠረው ነው እያሉ ነው የሚሰብኩት። ግልጽ ነው አይደለም? ይህም ሀሳብ ሌላም ነጥብ አላቸው። በመሆኑም ከማንም ከጣዖት አምላኪም ሆነ ከአማኝ ይምጣ ወይም በማንም ሰው ይሸጥ ማንኛውንም ስጋ ከገበያ መግዛትና መብላት መብታቸው እንደሆነ ያስባሉ። ስለዚህ የራሳቸውን እውቀት ካለምንም አውላውል ይፈጽማሉ። በዚህ ጉዳይ ላይ ግራ እየተጋቡ ያሉ ሰዎች ጉዳይ ላይ ድንገት እነኚህ ሰዎች የሚስቁ ናቸው። ገና ነው፣ አልገባውም፣ አላወቀም፣ አልተረዳም። ሲያቅ ሲረዳ ወደ እኛ ግንዛቤ ሲመጣ በደንብ አድርጎ ከኛ የበለጠ ይሆናል ብለው ራሳቸውን ነፃና ፈታ አድርገው የሚያደርጉ ሰዎች ናቸው። የሚበሉ የሚጠጡ እና እንደዚህ የሚያምኑ ይህን መከራከሪያ የሚያቀርቡ ናቸው። እነኚህ ሰዎች የተመረኮዙትና የተመሰረቱት በእምነት ላይ ብቻ ነው። ይቅርታ፣ በእውቀት ላይ ብቻ ነው። በምን ላይ ብቻ ነው? በእውቀት ላይ ብቻ ነው። እናውቃለን ይላሉ፣ የሚያውቁትን ያደርጋሉ። ሁለተኛዎቹ አሉ። በሌላ አገላለጥ ደካሞች ተብለው ተገልጠዋል። በዚህ ካሉት አብዛኛዎቹ ከአይሁድነት ወደ ክርስትና የመጡ ናቸው። አብዛኛዎቹ ከላይ በተጠቀሱት ግብርና እውቀትም እጅግ የተቆጡ ናቸው። እነኚህ እጅግ የተቆጡት በረከሱ ጣዖታት ስም የተሰዋውን መብላት የሚቃወሙ ናቸው። ምክንያቱም ጣዖታት የረከሱ ነገሮች ናቸው። ለእነሱ የሄደው በሙሉ አብሮ ረክሷል ብለው፣ ስለዚህ የረከሱትን ነገር መንካት ትክክል አይደለም ብለው እጅግ በጣም የሚቃወሙ ናቸው ነው። ያው ችግራቸው አንድም ደካማ ያስባላቸው ቁጣ ነው የነሱ መገለጫ። በተሻለ መንገድ አላቀረቡትም። ሌላው ግን እነኝም ጋር በጣም ጠንካራና መልካም ሀሳብ አለ። እንስሳቱ የታረዱት እንደ ሕጉ አይደለም ብለው ያምናሉ። ከአይሁድ የመጡ ናቸው ብለን የለ፣ እንደ ሕጉ ሲታረድ የእግዚአብሔር ስም መጠራት አለበት። እግዚአብሔር እንስሳትን እንኳን ሲሰጥ ከእንስሳት በኩራት ይገባል አይደለም? ለእግዚአብሔር ቀዳማያቱ ይሰጣል። ለእግዚአብሔር ከአዝርዕት የቀደመው ለእግዚአብሔር ይሰጣል። ይሄ ብቻ አይደለም። ያ የቀደመው ለእግዚአብሔር ሲሰጥ መስዋዕት ይሆናል። ለእግዚአብሔር መስዋዕት ሆኖ ይጤሳል፣ መስዋዕት ሆኖ ይቀርባል። ከዛ በኋላ ያሉት ነው ቤተሰቡ ገበሬው የሚመገበው። ይሄን አልጠበቁም። ይልቁንም እግዚአብሔር ሳይሆን እግዚአብሔር ተብሎ የእግዚአብሔርን ቅድስና አምላክነት፣ ገዥነት እየተገዳደረ ላለው የገቡ ናቸው እነኚህ። ሲሰውም እየተሰዉ ያሉት በጣዖታቱ ስም ነው፣ በእግዚአብሔር ስም አይደለም ብለው ያምናሉ። ስለዚህ እንስሳቱ የታረዱት እንደ ሕጉ አይደለም፣ አስራቱም ሆነ በኩራቱ ለጣዖታቱ ሊቀርብ አይገባም፣ ይህ ከሆነም የረከሰ ነው ብለው ያምናሉ ነው። ስለዚህ የረከሰውን መብላት ደግሞ ያረክሳል ብለው የሚያምኑ ናቸው እነዚህ ሰዎች ነው። እነዚህ ክፍሎች ክርስቲያኖች ሆነው ከአሕዛብ የመጡት ለጣዖት የተሰዉትን የሚበሉ ከሆነ ጣዖት አምልኮን እየተካፈሉ ነው ብለው ያምናሉ። ምክንያቱም ምግብ ከአምልኮ ጣዖት ጋር የተቆራኘ የአምልኮ ስርዓት ነው ብለው ያምኑ ነበር ነው። ይሄ ሀሳብ እውነት ነው። በጣዖት አምልኮ ቤት ያለው ስርዓት ፍጻሜው ከመባልዕት ጋር የተያያዘ ነው የነበረው በዛን ዘመን። ስለዚህ መብሉ፣ መጠጡ፣ ግብዣው የአምልኮ ጣዖቱ ክፍል ነው ብለው ያምኑ ነበር ነው። እንግዲህ ይህ ውዝግብ የት ነበር የተፈጠረው? ቆሮንቶስ ከተማ ውስጥ ከ1900 ዓመታት በፊት። ቆሮንቶስን ቤተክርስቲያን በከፍተኛ ሁኔታ አውኳታል። ይህ ሁከት አሁን ላለነው ክርስቲያኖች ዋና ሁከት፣ ዋና ጥያቄ፣ ዋና ውዝግብ አይደለም። ምክንያቱም በመጀመሪያው መቶ ክፍለ ዘመን መልስ ተሰጥቶበታል። የቆሮንቶስ ክርስቲያኖችም ውስጥ እንደ አዲስ ጥያቄው ተነሳ እንጂ የመጀመሪያው ቤተ ክርስቲያን በዚህ ጉዳይ ላይ ጥያቄ ሲነሳባት ጉባኤ ሰርታ በጉባኤ ወስና በሚገባ አሳውቃለች ነው። ክርስቲያኖች ሁልጊዜ በቤተ ክርስቲያን ውስጥ የቤተ ክርስቲያንን ውሳኔ ማዳመጥ እጅግ በጣም ጠቃሚ ነው። ይሄ ነገር በቆሮንቶስ ውስጥ ጥያቄ ሆኖ ከመነሳቱ በፊት በአንጾኪያ ተነስቶ ነበር። በአንጾኪያ ሲነሳ በተለያየ መንገድ ነበር ክርክሩ የተነሳው። አንዳንዶች ከይሁዳ ወረዱና ይለናል የሐዋርያት ሥራ ምዕራፍ 15 ከቁጥር 1 ጀምረን ስናነብ፣ እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና ጳውሎስ መካከልም ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና ባርናባስ ከእነርሱም ጋር አንዳንድ ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌምም ይወጡ ዘንድ ተቆረጠ ይላል። ውሳኔ ተፈልጎለት። አሁን የመጀመሪያው ክርክር እንደ ሙሴ ሥርዓት ካልተገረዛችሁ የሚል ነው። ውስጡ ግን ሌላም ጥያቄ ነበረበት። ለጣዖት የተሰዋውን ከመብላት፣ ሳይታረድ ታንቆ የሞተውን ይሄ በተለምዶ አባባል በግ ተብሎ የሚጠራውን ከመብላት ጋር በተያያዘ ክርክር ነበር። ብዙ ክርክሮች ተነሱና ወደ የተላከ ነው ወደ ኢየሩሳሌም ተላከ። ሲላስና ማነው በርናባስ ከቅዱስ ጳውሎስ ጋር አብረው ተላኩ። እንግዲህ እዚህ ጋር ሁሌ የሚነሱ ጥያቄዎች አሉ። በጣም ቀላል የሚነሱ። አሁን ለጣዖት የተሰዋውን በእግዚአብሔር ስም ብንቀድሰው የእግዚአብሔር ስም ሊቀድሰው የማይችል ነገር ይኖራል? ዝም አላችሁ። አለ እንዴ? የለም። ግን አባቶቻችን እንደዚህ ብሎ ሐዋርያት አላስተማሩንም። ችግር የለውም ብሉ ጠጡት አላሉም። በተመሳሳይ ሁኔታ እውቀትን መሰረት አድርገው የሚነሱ ነገሮች በዘመናችንም አሉ። ለምሳሌ በዘመናችን የመዝሙር መሳሪያን መጠቀም አለመጠቀም ክርክር ነው። እውነት አይደለም? ክርክር የሚሆንባቸው ጉዳይ አለ። ቤተ ክርስቲያን መልስ ሰጥታ ለእነሱ አሁን ክርክር መልስ ሰጥቶበት ጭምር። ሌሎችም ልክ ይህን የመሳሰሉ ጥያቄዎች አሉ በዘመናችንም የሚነሱ። ለኑፋቄ፣ ለዓለማዊ፣ ለጣዖት አምልኮ ማን ድራምን፣ ማን ኦርጋንን ወይም ማን የተለያየ መሳሪያዎችን ሰጠ አይነት ጥያቄዎች የሉም በዘመናችን። ከእውቀት ጋር የተነሳ የሚነሱ ጥያቄዎች አሉ። ከዘፈን ጋር የተነሳ የሚነሱ የእውቀት ጥያቄዎች አሉ። ጣዖታቱ በተለያየ መንገድ ምልክት ካደረጓቸው ነገሮች ጋር የሚነሱ ጥያቄዎች አሉ። እነሱ ሰይጣንን አምላክ የሆነው ዝናና ክብር፣ ባለጠግነትና ሀብት ያገኙ ሰዎች እንደ ምልክት የሚጠቀሟቸውን ነገሮች ከእውቀት የተነሳ እያብራሩ ከእነሱ ጋር አይገናኝም። ጅንስን ማን ለነሱ ሰጠው? ጠባብ ልብስን ማን ለነሱ ሰጠው? እንደዚህ አይነት ነገር ማን ለነሱ ሰጠው? በሚል አሁንም ክርክር የሚነሳባቸው ሰዎች አሉ። በእውቀት ብቻ ነገሮችን የሚያዩዋቸው ማለት ነው። ለአንዳንድ ሰው ሚዛኑ እውቀት ብቻ ነው፣ ሳይንሳዊ ማብራሪያ ብቻ ነው። በአዋቂ ሰዎች የሚሰጥ የላቀ የሚመስል justification ነው። ወደ ክርስትናው ስንመጣ ደግሞ ሌሎች መልሶች አሉ። አሁን በመጀመሪያዋ ቤተ ክርስቲያን ክርስቲያኖች ሁሉ ሊገዘሩ ይገባል አይገባም ክርክር ነበር። ለጣዖት የተሰዋው ተባርኮ ሊበላ ይችላል አይችልም ክርክር ነበር። ታንቆ የሞተ ሊበላ ይገባል ሊበላ አይገባም ክርክር ነበር። ለሚነሱ ክርክሮች እያንዳንዳቸው በራሳቸው መልስ የሰጡ ሰዎች ነበሩ። እነ ጳውሎስ ግን ይህን አላደረጉም። ጳውሎስ ራሱ ሐዋርያ ነው አይደለም? ይህን አላደረገም። ወዴት ወሰደው ይለናል። ይህንን ጉዳይ ወደ ቤተ ክርስቲያን ጉባኤ ወሰደው። ያ የቤተ ክርስቲያን ጉባኤ ሲኖዶስ ይባላል። የመጀመሪያው የቤተ ክርስቲያን ሲኖዶስ በዚህ ጉዳይ ላይ ተሰበሰበ። የሐዋርያት ሥራ ምዕራፍ 15ን ስታነቡ የመጀመሪያውን የቤተ ክርስቲያንን ሲኖዶስ ታገኙታላችሁ። ተሰበሰበና በዚህ ጉዳይ ላይ ተነጋገረ። የተነጋገረበትን አነጋገር ፈጠን ፈጠን እያልኩኝ አነብላችኋለሁ። ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎቹም ተቀበሏቸው። የሐዋርያት ሥራ ምዕራፍ 15 ቁጥር 4 ላይ ነው እያነበብኩላችሁ ያለሁት። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ እነ ጳውሎስ አወሩላቸው። ከፈሪሳውያን ወገን ያመኑት አንዳንዶች ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመምከር ምን አደረጉ ይለናል? ተሰበሰቡ። እዚህ ላይ ክርስቲያኖች አሁንም አንድ ነገር በደንብ እንጨብጥ። ተሰበሰቡ ማለት ጉባኤ አደረጉ ማለት ነው። ሲኖዶስ ማለት ምን ማለት ነው? ጉባኤ ማለት ነው። ስብሰባ ማለት ነው። ጉባኤው ግን ምን ይባላል? ቅዱስ ጉባኤ ይባላል፣ ወይም ቅዱስ ሲኖዶስ ይባላል። ለምን? መሪው መንፈስ ቅዱስ ነው። ይህን የሚያመለክታችሁ ነገር አለ። በቤተ ክርስቲያን ሁል ጊዜ አንድ ወንበር ልብስ ለብሶ ይቀመጣል። የማን ወንበር ነው ያመሰላችሁ? የመንፈስ ቅዱስ ነው። ቅዱስ የሚያሰኘው መሪው መንፈስ ቅዱስ ስለሆነ። አሁን ክርክር በሚነሱባቸው ጉዳዮች ላይ እኛ ልናደርግ ብንችልም ባንችልም ማመንና መቀበል ያለብን የማንን ውሳኔ ነው? የቤተ ክርስቲያንን ውሳኔ። አሁን በዘመናችን ለምሳሌ ክርክር ለተነሳባቸው ጉዳዮች መልስ ተሰጥተዋል። እነኚህ የእርግዝና መከላከያዎች የሚባሉ አይደለም፣ እነሱን መጠቀም አለመጠቀም፣ መጠቀም አለብን መጠቀም የለብንም። አንዳንድ ሰው የሚከተለው የኢትዮጵያ ቤተሰብ መምሪያ ውስጥ ያሉ ዶክተሮች የሚያብራሩትን ይሆናል። አንዳንድ ሰው የሚከተለው ሚዲያዎች የሚነግሩትን ይሆናል። ቤተ ክርስቲያን በዚህ ጉዳይ ላይ ጥርት ያለ መልእክት አስተላልፋለች። በሌሎቹም ጉዳዮች ላይ ክርክር ሲነሳ የቤተ ክርስቲያን አቋም የሚገለጠው በማን ነው ሲባል በቅዱስ ሲኖዶስ። ስለዚህ ወደዚህ ስብሰባ ቅዱስ ጳውሎስ ይዞት መጣ። ቅዱስ ጳውሎስ ሙሉ መምህር ነው። ሁሉም ነገሩ ትምህርት ነው የቅዱስ ጳውሎስ። እንደዚህ አወዛጋቢ ጉዳዮች ሲኖዶስ ምን ይላል ወደሚለው አመጣ። ስለዚህ አባቶች ምን አደረጉ ይለናል? ተሰበሰቡ። የመጀመሪያው ሲኖዶስ ሲሰበሰብ ቅዱስ ጳውሎስ አለ በምክንያትነት ጭምር። 50 ዓመተ ምህረት ላይ ነው ይሄ ጉባኤ የተካሄደው። ተሰበሰቡ ይልና ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አለ፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምቶ ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያጸና በእኛና በእነርሱ መካከል አንዳች አልነበረም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር ወደ ደቀ መዛሙርቱ ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። ሕዝቡም ሁሉ ዝም አሉ። በርናባስና ሳውልም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ አለ። አሁን በደንብ አድርጋችሁ ስሙት፣ ሁላችንም እንስማ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህ ተብሎ እንደተጻፈ፣ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ። የወደቀችውን የዳዊት ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገናም አቆማታለሁ ይላል ይህን የሚያደርግ ጌታ። ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ምን እንዳንላቸው እንዳናስቸግራቸው። የቤተ ክርስቲያን ውሳኔ በጣም ርኅራኄ ያለበት ውሳኔ ነው። እንዳናስቸግራቸው ካለ በኋላ ነገር ግን ከጣዖታት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። አንድ ከጣዖታት ርኩሰት፣ ቅድም ያሉት ርኩስ ነው ያሉት ነገር ልክ ነው ማለት ነው አይደለም? ከጣዖታት ርኩሰት የመጀመሪያው አስቀምጡ። ሁለት ከዝሙት፣ ሶስት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ምንድን ነው አሁን ከደምም የሚለው ነገር ለአንዳንድ ሰዎች ትንሽ ግር ያለ ነገር ይፈጥራል። አሁን ደም መስጠት የማይፈቅዱ ሰዎች አሉ አይደለም? ያን ተከትሎ አንዳንዶቹም ከኛ ወገን የሆኑት ደም መስጠት ስህተት ነው ብለው ያምናሉ። ደም መለገስ እንደዛ ነው በእኛ እምነት። ይሄ ከደምም የሚለው ምንድን ነው? ደም ተቀልቶ ረግቶ አንዳንድ ጊዜ እንደ ዱለት ወጥ ተሰርቶ ይበላል። ይህን ታውቃላችሁ? ይሄ ብቻ አይደለም። በተለይ ርኩሳን መናፍስት ያሉባቸው ሰዎች በእነሱ ላይ ያደረው መንፈስ ይህንን እንዲበሉና እንዲጠጡ ያዛቸዋል። በሀገራችን ውስጥ ሁሉ ይህን ሁሉ እንሰማለን አይደለም? እግዚአብሔር መቼም ለሁሉም ነፃነትን ይስጥ። ይሄ ትልቅ ባርነት ነው። ይሄ ከጣዖት አምልኮና ከአጋንንት አሰራር ጋር እጅግ የተያያዘ ነበር። ስለዚህ ነው ከደም የሚርቁ ዘንድ ያሉት እንጂ ደም ስለመስጠት ስላለመስጠት አይደለም። ደም የሆነውን ነገር ስለመጠጣት ስለመብላት ነው የተናገረው። ይርቁ ዘንድ እንድንጽፍላቸው ቆርጣለሁ። ሙሴም ከቀድሞ ትውልድ ጀምሮ በሰንበት በሰንበት በምኩራቦች ሲያኖሩ በየከተማው እርሱን የሚሰብኩ አሉት። ያን ጊዜ ከኮምፒውተር ላይ መጽሐፍ ማንበብ አስቸጋሪ ነው። ሐዋርያትና ሽማግሌዎች ከቤተ ክርስቲያን ሁሉ ጋር ከእነርሱ ጋር የተመረጡትን ሰዎች ከጳውሎስና ከባርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርስያን የተባለው ይሁዳና ሲላስ ነበሩ። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች፣ አሁን ውሳኔውን ስሙት። ክርክሩን አየነው አይደለም? ከላይ ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከእኛ ዘንድ መጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብሎ ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ነፍሳቸውን ከሰጡት ከምንወዳቸው ከባርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን።
ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ምን አድርገናል? ፈቅደናል። ማንና ማን? በደንብ በሉት። ሐዋርያትና መንፈስ ቅዱስ ማለት ነው። ፈቅደናል፣ ወስነናል። አሁን የሐዋርያት ውሳኔ የእነሱ ውሳኔ ብቻ አይደለም፣ የሰው ውሳኔ አይደለም፣ የሰው ሐሳብ ብቻ አይደለም። የማን ሐሳብ አለበት ነው? እዚህ ውስጥ የመንፈስ ቅዱስ ሐሳብ አለበት። ወስነናል፣ ፈቅደናል ብለው ውሳኔያቸውን ምን አደረጉ ነው የሚለው? ላኩ። ያ ውሳኔ ለአሕዛብ ሁሉ የታወቀ። ይሄ ውሳኔ ለቆሮንቶስን ቤተክርስቲያን የሚሰራ ነው። ለአንጾኪያ ብቻ አይደለም። ለሮሜን ቤተክርስቲያን የሚሰራ ነው። ለአንጾኪያ ብቻ አይደለም። ለሁሉም የተላከ ውሳኔ ነው። ይህንን ሰምተው ወደ መተግበር የመጡ ሰዎች አሉ። ይህንን ሰምተው ደግሞ ራሳቸውን ወደ ማረም መምጣት ያቃታቸው ሰዎች አሉ። አሁን አንዳንድ ጊዜ ሰዎች በጣም የሚቸገሩት ቤተክርስቲያን ውስጥ በዚህ ነው። አንደኛ እነሱ ማድረግ ያልቻሉት ነገር ትክክል አይደለም ብለው የሚያምኑ ሰዎች አሉ። ነው ግን እንደዛ አይደለም። ቤተክርስቲያን የወሰነችው ነው ትክክል። ቤተክርስቲያን የወሰነችው ነው ትክክል። ሌላው ግን ከምን ጋር ያነጻጽሯቸዋል የዚህ አይነት ነገሮችን ሰዎች? በዚህ ሀገር ያሉ ክርስቲያኖች ዘንድ እኮ ይሄ የለም፣ እኛ ሀገር ጋር ብቻ ነው ብለው ደግሞ የሚያስቡ ሰዎች አሉ። Local synod እና international synod የሚባል የዓለም አብያተ ክርስቲያናት ውሳኔና የእያንዳንዷ ቤተ ክርስቲያን ደግሞ ውሳኔ ማለት ነው። እኛ የምንመራበት ነገር የማን ቤተ ክርስቲያን ውሳኔ ነው? የ local ነው፣ የኛ ነው። በቤተ ክርስቲያን ሁሉ ይሄ ነው የሚሰራው። ይህንን ካለመረዳት ግን ተሳስተው የሚያሳስቱ ሰዎች አሉ። አሁን ይሄ ከተወሰነ በኋላ ነው እንግዲህ ቆሮንቶስ ክርስቲያኖች ውስጥ እንደገና ጥያቄው የተነሳው። ቤተ ክርስቲያን በመጀመሪያው ጉባኤ መልስ ሰጥተዋለች። ሆኖም ያኔም ሆነ በዘመናችን መሰል ጥያቄዎች መነሳታቸው አልቀረም። በጥበብ የተሰጠው የሐዋርያው መልስ በርዕሰ ጉዳዩ ላይ ለተነሱትም ሆነ ለመሰል ጥያቄዎች መልስ የሚሰጥና ጠቃሚያችን ነው። በተጨማሪም ሐዋርያው በዚህ ክፍል ያነሳቸው መሰረታዊ የክርስትና አስተምህሮዎች ነው። እነዚህም በሚገባ መማርና መረዳትም በዘመናችን ለሚነሱ ተመሳሳይ ጥያቄዎች መልስ እንዲሆነንና ለዕለታዊ ኑሯችን የሚሆን መመሪያ ስለሚሰጠን አስፈላጊያችን ነው። በዚህ ምክንያት በቀጣይነት በአከፋፈል ውስጥ ያለውን ተነስተን ቅዱስ ጳውሎስ ሊያስተምር ሊገልጥ የፈለገውን እናያለን። እግዚአብሔር አምላካችን አሁንም በረድኤቱ በቸርነቱ ከሁላችንም ጋር ይሁን። እንግዲህ ሐዋርያው ቅዱስ ጳውሎስ ምዕራፍ 8 ላይ በስፋት ያነሳው በአንደኛ ቆሮንቶስ ምዕራፍ 8 ላይ ለዚህ ጥያቄ መልስ መስጠት ነው። በየዘመናቱ ለብዙ ጥያቄዎች መልስ ተሰጥቷል ብለናል። ቅዱስ ጳውሎስም በሚገባ መልስ ሰጥቷል። አጠር አድርገን ይሆናል የምንመለከተው። አሁን ለማየት ግን ትንሽ ጊዜው ስለማይበቃን ለሳምንት እንቅጠረው፣ ሰዓታችን ስለደረሰ ማለት ነው። ለሳምንት እናየውና በደንብ አድርገን በእነኚህ በክፍሎች ውስጥ ያለውን ነገር እናያለን። ቅዱስ ጳውሎስ በአራት የተከፈለ ነገርን አስተምሮናል። አንደኛ በእውቀት ላይ ብቻ የመመርኮዝን ችግር በጣም በሚያስገርም ሁኔታ ነው ከደረጃ ደረጃ እየሄደ ቅዱስ ጳውሎስ ሰዎችን ወደ ብቃት ደረጃ የሚያመጣውን ትምህርት ያስተማረው። ሁለተኛ የጣዖታትን ምንነት ቅዱስ ጳውሎስ በደንብ አድርጎ በዚች በአጭር ክፍል ውስጥ አብራርቶልናል። ሶስተኛ እውነተኛው አምልኮ ምንድን ነው? ቅዱስ ጳውሎስ ቁጥር 6 ላይ በሚገባ የመለሰልን ነው። አራተኛ ክርስቲያናዊ ነፃነትና በፍቅር መመላለስን ቅዱስ ጳውሎስ ሁለቱን ነገሮች አንስቷል። አሁን አንዳንዱ ሰው ነፃነቱ ፍቅርን ያሳጣዋል። አንዳንዱ ሰው ደግሞ ነፃነቱ ከአምልኮቱ ጋር እንዲጋጭበት ይሆናል። ቅዱስ ጳውሎስ ግን በሁለቱ መካከል ያለውን ነገር በጥበብ የመለሰ እውነተኛ መምህርና ሐዋርያ ነው። እነኚህን እንደ እግዚአብሔር ፍቃድ ሳምንት እናያለን። ዛሬ ግን የተነሳንበትን ትምህርት እንጠቅልል። በዛሬ ትምህርታችን ውስጥ በዋናነት ቅዱስ ጳውሎስ ያነሳቸው ነጥቦች አሉ። 2:05 ነው አይደል? በዛሬው ትምህርታችን ውስጥ ያየናቸው ዋና ዋና ነጥቦች አሉ። አንደኛ በቆሮንቶስ የነበሩ ክርስቲያኖች የተከፋፈሉበት ምክንያት ነበር። ያ ምክንያት ከቆሮንቶሳዊ ኑሮ ተጽዕኖ ይመጣል። በሁላችንም ሕይወት ውስጥ ማህበራዊ ኑሯችን ከፍተኛ የሆነ ተጽዕኖ አለ። ከፍተኛ የሆነ እንዲህ ብለን ገልጸን ቆጥረን የማንጨርሰው ተጽዕኖ አለ። ከእነኚህ ተጽዕኖቻችን ውጪ ነገሮችን እንዴት ማየት እንደምንችል የሚያስተምረን መሰረታዊ ነገር አለ። ሁለተኛ፣ እውቀታችን ብቻ የሚነግረን ነገር ደካማ ሰዎች ላይ የሚኖረው ከፍተኛ የሆነ ተጽዕኖ እንዳለ ደግሞ መረዳት መቻል አለብን። ከእነኚህ ክፉ ተጽዕኖዎችም ሆነ እኛ በሌላው ላይ ከምናሳድራቸው በሁለተኛ ደረጃ ካነሳናቸው ተጽዕኖ የተሻለ ክርስቲያን ሆነን በብቃት የምንኖር ክርስቲያኖች እንድንሆን የሚያስችለን ግን የቤተ ክርስቲያንን ድምፅ መስማት ነው። የማንን ድምፅ መስማት ነው? የቤተ ክርስቲያንን ድምፅ። እግዚአብሔር የሚነግረን ይሄ ነው። ቅዱስ ጳውሎስ ወንጌላዊው ታላቁ የአሕዛብ መምህርም ያስተማረን ይሄ ነው። ቤተ ክርስቲያን በዚህ ጉዳይ ላይ ምን ቋሚ ትምህርት አላት? ምን መልእክት አላት? አሁን ካለው አኗኗራችንስ ጋር ያንን እንዴት አድርገን እንተገብረዋለን? ቅዱስ ጳውሎስ ያሳየን የመጀመሪያውን ቤተ ክርስቲያን ወስና ያሳየችን ነው። አሁን ከአሕዛብ ወገን የሆኑትን አስጨንቀው ልትገዘሩ ይገባችኋል አላሏቸውም። ትልቅ ሆኖ የተጠመቀውን ሰው ትልቅ ዕዳ ነው አይደለም እንደዛ ብሎ መናገር። ድሮ ማደንዘዣ የለም አስቡት። ይህን ኑሮ አልለመደውማ። በቤተ ክርስቲያን የሚሰጠው ነገር የሚያስጨንቀን አይደለም። ከዛ ውጭ ግን ወደ ሰይጣን ሐሳብ ሊወስዱን የሚችሉ ነገሮችን ቤተ ክርስቲያን በደንብ ከልክላ አስቀምጣለች። በዘመናችንም ብዙ ጥያቄዎች ሲነሱ የመጀመሪያው ነጥባችን መሆን ያለበት ቤተ ክርስቲያን በዚህ ጉዳይ ላይ ምን ትላለች የሚል። አሁን የቅዱስ ጳውሎስን ትምህርት ጊዜ አልበቃንም እንጂ ትንሽ ትምህርቱን የመጀመሪያውን ትምህርት ሲያልቅ ጊዜ ስለተገፋ ቅዱስ ጳውሎስ ግሩም የሆኑ ትምህርቶችን ያስተምራል። እግዚአብሔር ፍቅር ምለምናችሁ ቤታችሁ ገብታችሁ አንደኛ ቆሮንቶስ ምዕራፍ 8ን በደንብ አንብቡት። በደንብ ካነበብን በኋላ በጥያቄዎቹ ውስጥ አንዳንድ የሚነሱ ጥያቄዎችን በደንብ እያነሳን እንመለከታለን። አንደኛ እነኚህ ከ contraceptive method ኦች የእርግዝና መከላከያ ስልቶች ጋር የሚነሱ ጥያቄዎች አሉ አይደለም? ሰፋ ያሉ ጥያቄዎች ናቸው። እነሱን ጥያቄዎች እንደ እግዚአብሔር ፍቃድ አብረን እንመለከታለን። አንድ ማለት ነው። ሁለተኛ በማህበራዊ ግንኙነት ውስጥ ከተለያየ አምልኮት ካላቸው ጋር የምንካፈለው ነገር ላይ ቅዱሳት መጻሕፍት የሚያስተምሩን ምንድን ነው የሚለውንም አሁንም እናያለን። ሶስተኛ በተለያየ ምክንያት አሁን አንዳንድ እዚሁ ክርስቲያኖች መካከል ውስጥ ክርስቲያን ቤተሰብ ኖሮ በመሀል ግን ከአያት ከቅድመ አያት በወረደ ደግሞ አማካኝነት ክርስቲያን ያልሆነ ቤተሰብ ይኖራል። ሚስት አምና ተጠምቃ ትመጣና ባል ክርስቲያን ነበር፣ የሚስት ቤተሰቦች ጋር የሚያገናኝ ነገር ይኖራል። ለእነኚህ ነገሮች ቅዱስ ጳውሎስ እውቀት፣ ፍቅር፣ እምነት፣ ፍጹም አምልኮ የሚሉ ዋና ዋና ነጥቦችን አስቀምጧል። መጽሐፉን በደንብ ከጸሎት ጋር አንብባችሁት በዚህ ጉዳይ ላይ የሚነሱ ጥያቄዎችን በተለመደ ሁኔታ ላኩልን። እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት እናያለን ማለት ነው። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ረድኤታቸው፣ በረከታቸው፣ ድል የማይነሳው ጥርጥር የሌለበት ሃይማኖታቸው ከሁላችን ጋር ይሁን። አሜን። ለጸሎት እንነሳ። ጉባኤ ላይ ስለሆን ወደ አንድ አቅጣጫ ነው። ውጭ ያሉት እንደሚመቸው ወደ ቤተ ክርስቲያን ይሆናል። እዚህ ያለን ግን ወደ ጉባኤው አቅጣጫ ሆነን ጸሎት እናድርግ። አንዳንድ ወደ ቤተ ክርስቲያን፣ ሌላው ወደ ምስራቅ፣ ሌላው ወደ ጎን ሲያደርግ ልክ አይሆንም። ኦርቶዶክሳውያን አንዱ ልዩ ሆኖ እኛን የሃይማኖታችን መገለጫ ነው ስርዓተ አምልኮት ላይ ተመሳሳይ ነገር መያዛችን ነው አይደለም። ሁሉም በየፈለገው አቅጣጫ አይደለም የሚያመልከውና አምልኮታችን ላይ አንድ እንሁን። ሁለት ወይም ሶስት በተሰበሰቡበት በመካከላቸው እገኛለሁ ነው አይደለም ጌታ ያለው። ስለዚህ አሁን በመካከላችን አለ። ጉባኤውን እየመራ ያለው ማን ነው? እግዚአብሔር ራሱ ጌታ መድኃኒት ኢየሱስ ክርስቶስ ነው። ጸሎት ላይ ይህንን ሌላው።